ጤና ይስጥልኝ። የእግዚአብሔር አምላካችን ጸጋና ባርኮት በነገር ሁሉ ከሁላችሁ ጋር ይሁን። እንደምን ከረማችሁ? ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር ወደ እናንተ የምናደርሰው ሎዛ የቴሌቪዥን ፕሮግራም ዝግጅቱን ጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብረን እንቆይ የሚለውን የዘወትር ግብዣዬን አደርሳለሁ። በማስከተል የእግዚአብሔርን ቃል ከመጋቤ ጌታሁን ታደሰ ጋር አብረን እናደምጣለን። ቆይታችንን እግዚአብሔር ይባርክ።
ማለት የሚቻለው የክብሩ መገኘት ሲኖር ነው። አሊያ ያለ እርሱ መገኘት አንችልም አንድ ሰው ማግኘት።
የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም ሰላምና ጤና ይብዛላችሁ ለማለት እፈልጋለሁ። ዛሬ እንደ ወትሮ ሁሉ ደግሞ በወንጌል ስርጭት ሂደት ውስጥ የእግዚአብሔርን ሚና ምን ያህል ከፍ ያለ እንደሆነ አብረን እንድንከፋፈል እፈልጋለሁ። መቼም እግዚአብሔር አብን ስናይ እሱ ለአንድያ ልጁ ሳይራራ እንዴት እኛን ለማዳን እንደጨከነ አይታችኋል። ዓለምን ሁሉ የወደደበት መንፈስ አንድያ ልጁን ነው ለእኛ ያቀረበው እና የዛን የመዳን ምስጢር ብዙዎቻችን እናውቃለን ብዬ አስባለሁ። ነገር ግን ዛሬ ትኩረት የማደርገው በዕለት ዕለት የወንጌል ስርጭት ሂደት ውስጥ ያ የእግዚአብሔር ሚና፣ የእግዚአብሔር መንፈስ ሚና፣ የክርስቶስ ሚና ምን ያህል ከፍ ያለ ነው፣ ምን ያህል የእግዚአብሔር አምላክ ወንጌል ስናሰራጭ በምን ያህል መጠን ከኛ ጋር ይሆናል፣ ምንድነው ሚናው፣ ምንድነው በሂደት ውስጥ ያለው ትልቁ የእጁ ብርታት ምን ያህል ነው የሚለውን በሚገባ እንድናይ ያስፈልጋል። መቼም አንድ ሰው በክርስቶስ ኢየሱስ ሲያምን ጌታን ካገኘ በኋላ እና ከተጠመቀ በኋላ ከወሰነ ከጸና በኋላ መጀመሪያ የሚመጣለት ተልኮ ይሄንን እኔን ያዳነው ወንጌል፣ ለእኔ የበራው ብርሃን እንዴት ለቤተሰቦቼ፣ እንዴት ለወዳጆቼ፣ እንዴት ደግሞ ለጎረቤቶቼ፣ እንዴት ለማቃቸውና ለማላቃቸው ሰዎች እመሰክራለሁ ብሎ ማሰቡ አይቀርም። ለዛም ደግሞ መንቀሳቀሱ አይቀርም። የኔ ትኩረት ምንድነው? በዛ እንቅስቃሴ ውስጥ እግዚአብሔር በምን ያህል መጠን ያግዘዋል፣ ያን ሰው በምን ያህል መጠን ነው የሚረዳው የሚለውን ከመጽሐፍ ቅዱስ ዋና ዋና ማሳያዎችን ለማሳየት ነው። ቤተክርስቲያንም እንደ ቤተክርስቲያን በምድር ላይ የተተከለችበት ዋና ምክንያት እግዚአብሔር በደሙ church ን የተከለበት ዋና ዋና አጀንዳ ሰውን ማዳን፣ ወደ እግዚአብሔር መንግስት ማፍለስ፣ ከጨለማ ወደሚደነቅ ብርሃን ህዝብን መመለስ ነውና ቤተክርስቲያንም እንደ ተቋም ወንጌልን የምታሰራጭበት የተለያየ technical ነገሮችን ዘርግታ እንደምትንቀሳቀስ ይታወቃል። ኮንፈረንሶችን ማድረግ፣ ትራክቶችን መበተን፣ የምስክር ጓዶችን ማዋቀርና ወንጌል በተቻለ መጠን ለትውልዶች ሁሉ እንዲሰበክ የተለያየ ስልቶችን ተጠቅማ እንደምታሰራጭ ይታወቃል። እና በ church ም ደረጃ ያልሆኑ በ ministry ደረጃ ያሉ ስራዬ ብለው የእግዚአብሔርን ወንጌል በተለያየ መንገድ ወንጌልን ለማሰራጨት እንደሚደክሙ አውቃለሁ። ነገር ግን ዛሬ በዋናነት እንደዚህ ስንደክም፣ ስንሄድ፣ ስንወጣ ወንጌልን ለመመስከር በምናደርገው ሂደት ውስጥ የእግዚአብሔር ሚና ምን ያህል ነው? እግዚአብሔር በሂደት ውስጥ ምን ያህል ከኛ ጋር ይሳተፋል? ክርስቶስ ኢየሱስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። አዎ፣ ግን በተግባር ምን ያህል ከኛ ጋር ነው? እንዴት ነው የሚያግዘን የሚለውን ማወቅ የበለጠ እንድንነሳ ወንጌል ለመመስከር እንድንደፍር አቅምና ብርታት ይሆነናል ማለት ነው። ስለዚህ በዋናነት በወንጌል ስርጭት ሂደት ውስጥ የእግዚአብሔር ሚና በማወቅ ትንሿን የሰው ልጅ ድርሻ እንድንወጣ ለማደፋፈር ነው የዛሬ ዋና ዓላማዬ። ለዛ እንግዲህ እንደ ማሳያ ያነሷቸው አሉ። ከአዲስ ኪዳን እንደ ማሳያ እግዚአብሔር ትልቁን እጁን ያሳረፈበትን፣ እርዳታውን በኃይል ያደረገበትን፣ የሰው ትንሽ ሚና የእግዚአብሔርን ትልቅ ሚና ከእግዚአብሔር ትልቅ ሚና ጋር ተደምሮ እንዴት ሰዎች ወደ ክርስቶስ እንደመጡ ማሳያዎችን እናነሳለን ማለት ነው። መጀመሪያ የምንመለከተው የሐዋርያት ሥራ ምዕራፍ 10 ውስጥ ታሪኩ ተመዝግቧል። ከምዕራፍ 10 ከቁጥር 1 እስከ 48 ድረስ ልናነብ እንችላለን። መቶ አለቃው ቆርኔሌዎስ ነው። ምናልባት መቶ አለቃው ቆርኔሌዎስ እንደምታውቁት አሕዛብ ነው። ነገር ግን ይጸልያል፣ ክርስቶስ ግን አልገባውም። ምጽዋት ይሰጣል፣ ክርስቶስን ግን አልተቀበለም። እግዚአብሔርን ከቤተሰቦቹ ጋር ይፈራል፣ ግን ክርስቶስን አልተቀበለም። ነገር ግን እግዚአብሔርን የሚፈራው ምጽዋት የሚያደርገውን ሰው መጀመሪያ እግዚአብሔርን መፍራት ብቻ አይበቃም። ምጽዋት ለሰው ልጆች መስጠት ብቻ አይበቃም። እግዚአብሔርን እፈራለሁ ብቻ ማለት አይበቃም። ክርስቶስ ኢየሱስን ወደ ግል ሕይወት ጋብዘ አንተና ቤተሰቦች ልትድን ይገባል የሚል ማንም ሰው tract አልሰጠውም። ማንም ሰው ቆሞ ለዚህ ሰው ወንጌል አልመሰከረም። ማን ነው መጀመሪያ ቆርኔሌዎስን ያየው?
ማን ነው ቆርኔሌዎስን ያንቀሳቀሰው? ማን ነው ኃላፊነቱን በዋናነት የወሰደው? ገና ቁጥር 3 ስንጀምር ነው ቆርኔሌዎስ ቆርኔሌዎስ ሆይ አንተ ምጽዋትና ጸሎትህ ለመታሰቢያ ወደ እግዚአብሔር አድርጓል የሚል የእግዚአብሔር መልአክ ድምፅ። አያችሁ፣ መጀመሪያ እግዚአብሔር ነው መልአኩን የላክለት፣ ሰው አይደለም። አስቁሞ ወንጌል የነገረው ሰው አይደለም። ለመጀመሪያ ጊዜ ቆርኔሌዎስን ያናገረው የእግዚአብሔር መልአክ መጥቶ ጸሎትህ ተሰምቶልሃል፣ ምጽዋትም ታይቶልሃል፣ ነገር ግን ብሎ specific ጴጥሮስ የሚባል ሰው አለ። እሱ ደግሞ ቆዳ ፋቂው ስምዖን ቤት እንግድነት ተቀምጧል። እሱን ሂድና አስጠራው። እሱ ከመጣ በኋላ ልታደርግ የሚገባህን ነገር ይነግርሃል። አያችሁ፣ ይህን ሁሉ ያለው እግዚአብሔር ነው። የእግዚአብሔር መልአክ ነው። የእግዚአብሔር መንፈስ ነው። ጉዳዩ የተያያዘው ከእግዚአብሔር ጋር ነው፣ ከሰው ጋር አልተያያዘም። እግዚአብሔር ነው click ያደረገው። እግዚአብሔር ነው የቀሰቀሰው። እግዚአብሔር ነው ቆርኔሌዎስ ለእግዚአብሔር መንግስት ቅርብ እንደሆነ፣ የነጣ አዝመራ እንደሆነ መጀመሪያ የተመለከተው ራሱ እግዚአብሔር ነው። ምልክትም ሰጠው፣ የት መሄድ እንዳለበት፣ ማንን ማስጠራት እንዳለበት፣ ማንን ወደ ቤቱ ጋብዞ እውነትን መስማት እንዳለበት ከነስሙ ጠርቶ ነገረው። ይህንን ማን ሰራ? እግዚአብሔር ነው። ግን ቆርኔሌዎስ በታዘዘው መሰረት ፈጥኖ ሶስት ሰዎችን ጠራና አድራሻውን ሰጥቷቸው ሄዳችሁ ጴጥሮስን አስጠሩልኝ ብሎ ሶስት ሰዎችን ላከ ይላል መጽሐፍ ቅዱሱ፣ እየገፋን ስናነብ ማለት ነው። ነገር ግን እግዚአብሔር በዛን ጊዜ ወደ አሕዛብ ቤት ገብቶ ወንጌልን መመስከር በአይሁድ ዘንድ ገና አልተለመደም። ገና ወንጌሉ አልተፋፋመም። ገና ወደ አሕዛብ ሄዶ ኢየሱስ ያድናል ብሎ መናገር እንደ ነውር የሚቆጠርበት፣ እንደ ትምክት የሚቆጠርበት ስለነበረ ጴጥሮስ ላይመጣ እንደሚችል በቅድመ እውቀቱ አወቀ። ስለዚህ መልእክተኞቹ፣ ቆርኔሌዎስ የላካቸው መልእክተኞች ወደ ጴጥሮስ ሳይደርሱ እግዚአብሔር ራእይ ለጴጥሮስ ሲያሳየው እናያለን። በጣም የሚገርም ነው። በሸማ የተጠቀለለ አንዳች የሚበላ ነገር ወደ ጴጥሮስ ሲመጣ ያል ተመስቶ መጣበት፣ ርቦት ነበርና አንድ ድምፅ ወደ ጆሮ መጣ፣ አርደህ ብላ የሚል። መጽሐፉ የሚለው አርደህ ብላ ሲለው እኔ ከልጅነቴ ጀምሮ የረከሰ ነገር ወደ አፌ አስገብቼ አላውቅም፣ አልበላም አለ ነው የሚለው። አያችሁ፣ ይሄ የሚያሳየው የራእዩ ፍቺ በአጭር ቃል እግዚአብሔር በዚህ መልክ ቀድሞ ጴጥሮስን ባያናግረው ኖሮ እነኛ መልእክቶች መጥተው ቆርኔሌዎስ ላከን ቢል አሕዛብ ቤት አልሄድም ነበር የሚለው ማለት ነው። እግዚአብሔር ግን convince አደረገው። እግዚአብሔር የቀደሰውን አንተ ልታረክሰው አይገባም አለው። ወዲያውኑ ሸማው ከሱ ተወሰደ ይላል። ነገሩ ምን ይሆን እያለ እያሰላሰለ፣ መጽሐፍ ቅዱስ የሚናገረው ነገሩ ምን ይሆን እያለ እያሰላሰለ፣ በጣም እያሰላሰለ ባሰበበት በዛ ወራት በጣም ከቁጥር 9 ቁጥር 19 ላይ ስትደርሱ በመጨረሻ እነኛ ሰዎች መጥተው የጴጥሮስን ያለበትን ቤት ሲያንኳኩ አንድ ድምፅ ወደ ጴጥሮስ መጣ። ምን የሚል? እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከነሱ ጋር ሂድ። ቁጥር 19 ላይ ምዕራፍ 10 እንድትሄድ እኔ ነኝ የላኳቸው፣ እኔ ነኝ ነገሩን ያመቻቸሁት። አያችሁ፣ በዚህ መንገድ ነው እንግዲህ ጴጥሮስ ከተላኩት ሶስት ሰዎች ጋር ወደ ቆርኔሌዎስ ቤት የሄደው። ቆርኔሌዎስ ቀድሞ ወዳጆቹን ዘመዶቹን ሁሉ በቤቱ ሰብስቦ ይጠባበቅ ነበር ይላል ቃሉ። ልክ ጴጥሮስና የተላኩት ሶስት ሰዎች ወደ ቤቱ በገቡ ጊዜ ትንሽ ንግግር አደረገና መድረኩን ለጴጥሮስ ሰጠው። ምን አለ? በመምጣት መልካም አድርገሃል። ያየሁት ራእይ ይሄ ይሄ ይሄን ይሄ ነው። አሁን በመምጣት መልካም አደረግ። ከእግዚአብሔር የሰማውን ሁሉ ሳታስቀር እንድትነግረን እኛ ሁላችን በዚህ ያለን አለ። ከዛ በኋላ የኖ ጴጥሮስ ቆሞ የእግዚአብሔር ወንጌል ሰበከ። ክርስቶስ ኢየሱስ እንዴት የኃጢአት ስርየት ምክንያት እንደሆነ፣ እንዴት ሰቅለው እንደገደሉት፣ እሱ እንዴት ከሙታን እንደተነሳ፣ እሱ እንዴት ሕይወት እንደሆነ፣ በእሱ ብቻ መዳን እንደሚቻል ልክ ሲሰብክላቸው የእግዚአብሔር መንፈስ መጣና በቆርኔሌዎስና በተሰበሰቡ ሰዎች ላይ ሁሉ ወደቀ። ልሳን ተናገሩ፣ ትንቢት ተናገሩ። መዳን ለዛ ቤት ሆነ፣ ደስታ ሆነ። የእግዚአብሔር መንፈስ ያንን ቤት አገኘው፣ አዳነው። ወገኖቼ አሁን አንድ ጥያቄ ጠይቁ። ለዚህ ለቆርኔሌዎስና ለቤተሰቦቹ ለወዳጆቹ መዳን ትልቁን ድርሻ የተወጣው ማን ነበር? ልጁን በመስቀል ላይ ስለኛ መስጠቱን ብቻ አይደለም ያልኩት። አንድያ ልጁን ለሰው ልጆች መስጠቱ ብቻ አይደለም ዋናው።
ዛሬም በየዕለት ዕለት እንቅስቃሴዎቻችን የነጡ አዝመራዎች፣ ለእግዚአብሔር መንግስት ቅርብ የሆኑ ሰዎች፣ እግዚአብሔር በሉዓላዊ እይታው የሚያያቸው ሰዎች ወደ እግዚአብሔር ቤተክርስቲያን እንዲመጡ፣ ወደ እግዚአብሔር ዞር እንዲሉ ትልቁን ሚና የሚጫወት አምላክ እንደምናመልክ መርሳት የለብንም ማለት ነው። አያችሁ፣ ቆርኔሌዎስ የተመቻቸ ሜዳ ላይ ቆሞ ነው፣ ጴጥሮስ የተመቻቸ ሜዳ ላይ ቆሞ ነው ወንጌል የሰበከው። ሁሉን ያደረገ እግዚአብሔር ነው። ሁሉን የጨረሰ እግዚአብሔር ነው። ሁሉን ያስኬደ እግዚአብሔር ነው። መጀመሪያም ያናገረው እግዚአብሔር ነው። በመሃል ያመቻቸው እግዚአብሔር ነው። በእውነት እላችኋለሁ ዛሬም ይሄ እግዚአብሔር ሕያው አምላክ ነው። ዛሬም ሊያግዘን ፈጣን አምላክ ነው። ዛሬም ብንንቀሳቀስ፣ አይኖቻችን ቢከፈቱ፣ መልእክታትን ብንሰማ እንደ ቆርኔሌዎስ የነጡ አዝመራዎች በየከተማው፣ በየቀያችን፣ በየጎረቤቶቻችን፣ በየስታፍና በየመንደሮቻችን እንዳሉ መሰክርላችኋለሁ። እግዚአብሔርም ረጅሙን ርቀት ሄዶ የሚያመቻቻቸው፣ እኛ ብቻ መተን ጥቂት ተናግረን የምናፈልሳቸው፣ ጥቂት መስክረን ወደ እግዚአብሔር መንግስት ይፈልሱ ዘንድ ምክንያት ልንሆንላቸው የሚገቡ በርካታ የቆርኔሌዎስ አይነት ሰዎች ምድራችን ላይ አሉ። እባካችሁ እንቅስቃሴ እናድርግ። እግዚአብሔር ረጅሙን ርቀት ሄደዋል። በእያንዳንዱ ቀናት ወደ እግዚአብሔር መንግስት ሊገቡ የሚገባ ሰዎችን እግዚአብሔር በብዙ አቅጣጫ click click እያደረገ እየነካካ አዘጋጅቷቸዋል። ነገር ግን የሰው ልጅ ይችን እንኳን የቀረችውን እግዚአብሔር ረጅሙን ርቀት ሄዶ ሳለ የቀረችዋን እንኳን ለመድፈን የሚችል አቅም ብርታት ያለው ሰው ማጣቱ ያሳዝናል። ስለዚህ ልክ ቆርኔሌዎስን ረጅም ርቀት ሄዶ ወደ እግዚአብሔር መንግስት እንዲገባ ምክንያት እንደሆነው እግዚአብሔር ዛሬም በርካታ የቆርኔሌዎስ አይነት ሰዎች ወደ እግዚአብሔር እንዲመጡ የእግዚአብሔር በጎ ፈቃድ ነውና እንደ ጴጥሮስ ትንሿን ድርሻ ተወጥተን ለሰዎች መዳን ምክንያት እንድንሆን በእግዚአብሔር ርኅራሄ እለምናችኋለሁ። አንዱ ማሳያ እሱ ነው። ሁለተኛው ማሳያ የሐዋርያት ሥራ ምዕራፍ 8 ላይ ከቁጥር 26 እስከ 40 የሚነበብ ነው። ኢትዮጵያዊ ጃንደረባ ነው። ብዙዎቻችን የምናውቀው ነው። ስለ ጃንደረባው ሲነሳ ወደ እግዚአብሔር መንግስት እውነት ወደ ኢትዮጵያና ወደ ኢትዮጵያ አካባቢ እንዲመጣ ምክንያት ሆነ የሚባል ሰው ነው ይሄ ሰው። ወንጌልን ግን እንዴት አገኘ? እንዴት ወንጌል ሰማ? እንዴት የእግዚአብሔርን ወንጌል ይሰማ ዘንድ ምክንያት ሆነው ነው? መጽሐፉን ግልጽ ነው። መጽሐፉን ሄዳችሁ ስታነቡ እነሆ ይሄ ሰው ወደ ኢየሩሳሌም ሄዶ ሰግዶ ሲመለስ እነሆ በሰረገላ ውስጥ ተቀምጦ መጽሐፍ ያነብ ነበር ከኢሳይያስ ክፍል ይላል። ነገር ግን አልገባው። እውነትን ይፈልጋል ከመጽሐፍ፣ ነገር ግን መጽሐፉ ሊገባው አልቻለም። ያገላብጣል። ስለ በጉ ነው የሚያነበው፣ ስለ በጉ መታረድ ነው የሚያነበው። አልገባውም። ወዲና ወዲህ ያገላብጣል፣ ግን ሰው አልረዳውም። ሰው አይደለም መጥቶ አንተ ሰው ይሄ ሊገባ ያለው ሰው አይደለም። መጀመሪያ የእግዚአብሔር መንፈስ ነው ያየው። የእግዚአብሔር መንፈስ ልክ እንዳየው በሰማርያ ወንጌል ይሰብክ የነበረ ፊልጶስ የሚባል ወንጌላዊ ነበር። የእግዚአብሔር መንፈስ ወደ ፊልጶስ መጣና አንድ የሚገርም መልእክት ነገረው። ተነስተህ ይላል ቃሉ። ተነስተህ ቁጥር 28 እናንብብ። ተነስተህ ይላል በጋዛ በኩል በኢየሩሳሌም አንጻር፣ በደቡብ በኩል በኢየሩሳሌም አንጻር ወደ ጋዛ ሂድ። ይሄን መልእክት ሰምቶ ነው ወደ ይሄ ሰው ወዳለበት አካባቢ የተነጠቀው ይላል መጽሐፍ ቅዱስ። ስለዚህ ፊልጶስ ወደ ተባለው ጋዛ አካባቢ ሲደርስ ይሄ ሰው ወደ ሰረገላ ውስጥ ቁጭ ብሎ መጽሐፍ እያነበበ ነው ያየው። ከዛ በኋላ የእግዚአብሔር ቃል ሲናገር መንፈስም ይላል፣ ልክ መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ቁጥር 29፣ ቁጥር 29 በቃ ምንም ሁሉን እኮ arrange ያደረገ እግዚአብሔር ነው። አሁን ወደዚህ ሰረገላ ቅረብ፣ ሂድና ተገናኘው፣ ሰውየው ይሄ ነው ያለው እኮ እግዚአብሔር ነው። የእግዚአብሔር መንፈስ እኮ ነው የመራው። ለምን ይሄ ሰው የነጣ አዝመራ እንደሆነ መጽሐፍ እያነበበ እየታገለ ግን ያልገባው እውነትን የሚፈልግ ልብ እንዳለው፣ ለእግዚአብሔር መንግስት የቀረበ መንፈስ እንዳለው፣ ትንሽ ቢነገረው ሊገባው እንደሚችል፣ ወንጌልን እንደማይገፋ፣ tract እንደማይቀድ፣ እንደማይቃወም፣ የምን ወንጌል ብሎ በጣም aggressive እንደማይሆን እግዚአብሔር አይቶት ነበርና ወዲያውኑ ፊልጶስን ተነስተህ በደቡብ በኩል በኢየሩሳሌም ወደ ጋዛ ሂድ፣ ፍጠን። በእርግጥ ፊልጶስ ታዘዝና ሄደ። ደግሞ የትኛው ሰረገላ ውስጥ ነው መግባት ያለበት? የትኛው ሰው ነው ትክክለኛው ሰው? ያ ሊያሳስት ስለሚችል መንፈስ ወደዚህ ሰረገላ ቅረብና ተገናኘዋል ይላል። ፊልጶስም በታዘዘው መሰረት ወደዛ ሰረገላ ቀረበ። ከዛ በኋላ አንድ ጥያቄ ነው ወገኖቼ፣ አንድ ጥያቄ ነው ፊልጶስ ይሄን ሰው የጠየቀው። ለመሆኑ የምታነበው ይገባሃል ወይ አለው። ቢገባኝ ባይገባኝ ሊል አይችልም። ይሄ ሰው already እግዚአብሔር በቅድመ እውቀቱ አይቶታል፣ በደንብ አይቶታል። ወንጌልን የሚገፋ ልብ እንደሌለው እግዚአብሔር ተመልክቶታልና ሰው ካላስረዳኝ እንዴት ሊገባኝ ይችላል አለ። ወዲያውኑ እያከታተለ ፊልጶስ አንድ ቃል ነው የተነፈሰው። ነገር ግን ይሄ ሰው ከሶስት ጊዜ በላይ በዚህ ክፍል ውስጥ ቃል ወዲያውኑ ሲያወጣ እናያለን። ለመሆኑ ነብዩ ስለማን ነው የሚያወራው? ስለ ራሱ ነው ወይስ ስለሌላ ነው የሚያወራው? እባክህ አስረዳኝ ሲል እንደውም እባክህ ጠጋ ብልና ወደ እኔ ተቀመጥ ሲል ታያላችሁ። የዛን ጊዜ ነው እነሆ ፊልጶስ አፉን ከፈተ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መሰከረለት። በጣም የሚገርም መንፈስ መጣ። እየሄዱ እያሉ እንኪያስ ከዚህ ውሃ እንዳልጠመቅ የሚከለክለኝ ማን ነው አለው። ማንም ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ካመንክ መብትክ ነው፣ ትችላለህ አለው። አምናለሁ ኢየሱስ የእግዚአብሔር ልጅ ነው አለ። እነሆ ሰረገላው እንዲቆም አዘዙ፣ አጠመቀው፣ ደስ ብሎት ሄደ ይላል። ከዛ በኋላም አላየውም ይላል መጽሐፍ ቅዱሱ። ወገኖቼ ለዚህ ጃንደረባ ወደ እግዚአብሔር መመለስ ክርስቶስ ኢየሱስን እንዲያገኝ ምክንያት የሆነው ማን ነበር? ማን ነው ረጅሙን ርቀት የሄደው? ማን ነው መጀመሪያ የነካካው? ማን ነው ያገናኛቸው? እግዚአብሔር እኮ ነው። ዛሬም የወንጌል ስራ እንዲሰራ እግዚአብሔር ከፊታችን ወጥቷል። እግዚአብሔር ሰዎችን ያገናኘናል። የደረሰን አዝመራ፣ የነጣን አዝመራ፣ ምልስ መንፈስ ያላቸውን የእግዚአብሔርን ጊዜያቸው የሆነ የመዳን ቀናቸው የሆኑትን ሰዎች ሊያገናኘን እግዚአብሔር በጣም ዝግጁ ነው። ዛሬ እነግራችኋለሁ። ነገር ግን የኛ እንቅስቃሴ እንደምታዩት ነው። ያንን አደራ የሚወጣ የለም። ትልቁን እንቅስቃሴ ሄዶ ሳለ እግዚአብሔር፣ ትልቁን mission ተወጥቶ ሳለ እግዚአብሔር ልጁን ከመስጠት ባለፈ ነው አልኳችሁ። ልጁን ከመስጠት ባለፈ ለገዛ ልጁ ሳይራራ እኛን ለማዳን ሲል ከመጨከን ባለፈ በየቀኑ ባለ የወንጌል ስርጭት activity ውስጥ እግዚአብሔር ዛሬም በጣም active ሆኖ ከኛ ጋር ሊሰራ ፈቃደኛ ነው። እግዚአብሔር ከኛ ጋር ነው። እስከ ዓለም ፍጻሜ ድረስ ከኛ ጋር ነው። ክርስቶስ ይሄን ያደርጋል ዛሬም። ነገር ግን ሰዎች አማኞች የዛ ልብ እያጡ የሄዱበት ዘመን ላይ ደረስን። እግዚአብሔር ረጅሙን ርቀት ሄዶ ሳለ ሰዎችን አብስሏቸው እያለ እውነትን በሰው አፍ ተነግረው ወደ እግዚአብሔር መንግስት እንዲመጡ ምክንያት መሆን ሲገባን የእግዚአብሔር ረጅም ርቀት እርዳታውን ከንቱ አደረግንበት። እግዚአብሔር እግር ይፈልጋል፣ የሚሄዱ፣ የሚነጠቁ፣ የሚንቀሳቀሱ። እግዚአብሔር ጆሮ ይፈልጋል፣ የሚሰሙ። ይሄ ነው ሰረገላው፣ ይሄ ነው ሰውየው፣ ለዚህ ሰው ንገር የሚል ድምፅን የሚሰማ ጆሮ፣ የሚናገር አንደበት ይፈልጋል። ወገኖቼ እግዚአብሔር ዛሬ ለቤተሰቦቻችን፣ ለአካባቢያችን፣ ለእያንዳንዱ ልክ እንደነ ፊልጶስ ከመጽሐፍ ጋር የሚታገሉ በየአድባራቱ ከመጽሐፍ ጋር የሚታገሉ በየቤታቸው ከመጽሐፍ ጋር የሚታገሉ የማይገባቸው ግን እውነት የሚፈልጉ የማይገባቸው ግን እውነት ወዴት አለህ የሚሉ የተለያየ መጽሐፍትን በማንበብ እውነት የሚገባቸው የሚመስላቸው ትግል ላይ ያሉ ሰዎች አሉ በአካባቢያችን። ማን ይርዳቸው? እግዚአብሔር እነኝህን ሰዎች ሲጠቁመን ፈጥነን እንድንሄድና እንደዛ ሰው ደስታቸው እንዲሆን፣ ቤታቸው በደስታ እንዲሞላ፣ የእግዚአብሔር መንግስት ወራሾች እንዲሆኑ፣ የኛ ደስታ የነሱ እንዲሆን፣ እንዲቀላቀሉ፣ ወደ እግዚአብሔር መንግስት እንዲፈልሱ እንደ ፊልጶስ ትንሹን አደራ ልንወጣ ይገባል። ወገኖቼ የዚህ ጃንደረባ ወደ ክርስቶስ መመለስ የፊልጶስ ሚና ትንሽ ነች። ምናልባትም ቀርቦ ይሄ የምታነበው ይገባሃል በሚል ቃል ጀምሮ የክርስቶስን ምስጢር መመስከር ብቻ ነበር የሱ ስራ። ሁሉን አዘጋጅቶ የሰጠው እኮ እግዚአብሔር ነው። እግዚአብሔር ዛሬ ሁሉን አዘጋጅቶ እንደሚሰጠን ብናምን የበለጠ ለወንጌል ስራ እንነሳለን ለማለት ነው። ሶስተኛውና የመጨረሻው ብዙዎቻችን እናውቃታለን። ይቺ የሊዲያ የምትባለዋ የሐዋርያት ሥራ ምዕራፍ 16 ከቁጥር 11 እስከ 15 ታሪኳ ተመዝግቧል። መቼም የሊዲያን ስናስብ ፊልጵስዩስን እናስባለን። እነ ጳውሎስ ደግሞ እንዴት ወደ መቄዶንያ ወደ ፊልጵስዩስ እንደመጡ የምናስብ ይመስለኛል። ምክንያቱም ወደ ኤዥያ ነበር ለመሄድ ፍላጎት የነበራቸው። ወደዛ ግን እንዳይሄዱ የኢየሱስ መንፈስ አልፈቀደላቸውም። ከዛ በኋላ ምንድን ነው የሆነው? የእግዚአብሔር መንፈስ ስላልፈቀደላቸው ተጨንቀው ሌሊት አንድ ራእይ ጳውሎስ አየ። አንድ መቄዶንያ ሰው ተሻገርና እባክህ እርዳን የሚል ድምፅ አለ። ወደ የእግዚአብሔር መንግስት ወደ መቄዶንያ ተሻግረን ወንጌል እንድንሰብክ እግዚአብሔር ፈልጓል ማለት ነው። መስሎናል ነው የሚለው ቃሉ። መስሎናል ብለው ነው የመጡት። ሲመጡ ደግሞ የጸሎት ስፍራ ወዴት እንደሆነ ነገሯቸው። ስለዚህ ወደ ሴቶች ወደሚሰበሰቡበት የሐር ሻጮች ወዳሉበት አካባቢ ሄዱ። እነ ጳውሎስ የእግዚአብሔርን ወንጌል ሰበከ። በዚህ መሃል ክርስቶስ ኢየሱስን ታገኝ ዘንድ ልቧ ተከፈተላት መጽሐፍ ሲናገር። ስለዚህ ልክ ቁጥር 10 ሲናገር ምንድነው የሚናገረው? ሐዋርያው ጳውሎስ ወንጌል በሚሰብክበት ወራት ጊዜ ምላሽ የሰጠችዋ ሊዲያ ነች። ወዲያውኑ እንዳምን ከረዳችሁኝና ከፈረዳችሁልኝ እቤት የገብታችሁ ሰንብቱ ብላ እስክትጠይቃቸው ድረስ ወዲያው ልቧ ተነካ። ለምን? ሚስጥሩ ያለው ቁጥር 14 ነው የሐዋርያት ሥራ ምዕራፍ 16። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት ይላል። ጌታ። የእኛ ድርሻ መናገር ነው። ሰዎች ይሰሙ ዘንድ ልባቸውን መክፈት ደግሞ የእግዚአብሔር ነው። ስለዚህ የእኛ ድርሻ እነ ጳውሎስ እኮ ንግግር ላይ ናቸው። የእግዚአብሔር ወንጌል መስበክ ጀመሩ፣ መናገር ጀመረ ጳውሎስ። በዚህ መሃል ያ active እግዚአብሔር፣ ከኛ ጋር የሚሰራው እግዚአብሔር፣ የእግዚአብሔር ወንጌል ዋና ነገር እንዲሆን የሚፈልገው እግዚአብሔር የሊዲያን ልብ click አደረገ። የሊዲያን ልብ ነካ። ወዲያውኑ ልቧን ከፈተላት። ጳውሎስ የሚሰማውን ወንጌል ለመስማት ፍላጎት አደረባት። እሺ አለች። ወዲያውኑ ክርስቶስን ተቀበለች። ዛሬ እኛ ወንጌል መመስከር ስንጀምር ሁሉም ሰው እኮ ሊቃወመን አይችልም። 10 ሰዎች ፊት ቆመን ብንሰብክ ዘጠኙ ቢቃወሙን ምናልባት አንዱ ይሰማ ዘንድ እግዚአብሔር ልቡን ሊከፍትለት ይችላል። ወገኖቼ፣ እግዚአብሔር ልባቸውን ሊከፍትላቸው ያዘጋጃቸው በርካታ ሰዎች አሉ። ነገር ግን የሚናገር እንደ ጳውሎስ አፉን ለወንጌል የሚከፍት ሰው የለም። እኛ መናገር ስንጀምር እግዚአብሔር የሰዎችን ልብ ይከፍታል። እኔ በጥቂቱ እንኳን እንቅስቃሴዎች አይቻለሁ። እኛ ስንናገር እነሆ ያልታሰቡ ሰዎች ምላሽ ሲሰጡ አይቻለሁ። ያልታሰቡ ሰዎች ይሄ ቅድም ስትናገር የነበረው ነገር ገብቶኛል፣ አሁን የበለጠ ታስረዳኝ ትችላለህ ብለው እቤታችን ድረስ በጨለማ የመጡ ሰዎችን አስታውሳለሁ። ለምን ይሄን ያደረገ ማን ነው? ማን ነው የሚያደርገው ዛሬ? እግዚአብሔር ነው። ስለዚህ እግዚአብሔር የሰዎችን ልብ በመክፈት ከኛ ጋር አለ። የሰዎችን ልብ ሊከፍት የሚችለው እግዚአብሔር ከኛ ጋር አለ። ነገር ግን አንድ ነገር ያስፈልጋል ከሰው መናገር። ኢየሱስ ክርስቶስ ያድናል ማለት ማውራት፣ ክርስቶስን መመስከር ያስፈልጋል። ስንመሰክር ጨዋታው አልቋል። ስንመሰክር የሚቃወመንን ሰው ብቻ አላስብም እኔ። ስንመሰክር እግዚአብሔር በውስጥ መንፈሱ መንፈሳቸውን የሚቀሰቅስ፣ የምንናገረው ወንጌል ለመስማት ጆሮአቸውን የሚሰጡ ልባቸውን የሚከፍቱ ሰዎች ይፈጠራሉ። ያኔ አንድ ነገር አስታውስ፣ እግዚአብሔር በስራ ላይ እንዳለ፣ እግዚአብሔር እየሰራ እንዳለ። ምላሽ ሰዎች መስጠት ከፈለገ ለመስማት ነው ቀጥ ብሎ ከቆመ፣ ጆሮውን ከሰጠ፣ ወደ አንተ ካዘነበለ እግዚአብሔር በስራ ላይ ነውና ጨክን፣ ሂድ። ይህንን የሚያደርግ እግዚአብሔር ዛሬም ከኛ ጋር አለ። ስለዚህ ወንጌልን ለማሰራጨት ስናስብ ስራ አይሆንብን፣ ትግል አይሆንብን፣ ፍርሃት አይያዘን። ለምን? እኛ ትንሽ ነው የምንንቀሳቀሰው፣ ትልቁን እግዚአብሔር እንደሚሰራ መርሳት የለብንም። ለዚህ ነው ቆርኔሌዎስን አየን። እሱም ቤተሰቦቹም ወደ እግዚአብሔር መጡ። ትልቁ ድርሻ ግን የእግዚአብሔር ነው። ብዙውን ርቀት የሄደው እግዚአብሔር ነው። ጴጥሮስ ባለቀ ነገር ላይ ቆሞ ነው ወንጌል የመሰከረው። መዳን ለዛ ቤት ሆነ። ኢትዮጵያዊ ጃንደረባ ባለቀ ነገር ላይ ነው፣ ባለቀ ነገር ላይ ነው መጥቶ ፊልጶስ ወንጌልን የሰበከው። ደስ ብሎት ክርስቶስን ተቀብሎ ሄደ ያ ሰው። ሊዲያ እነሱ ወንጌል በሚመሰክሩበት ጊዜ ልቧን የከፈተላት እግዚአብሔር ነው፣ ሰው አይደለም። የእኛ ትግል የለበትም። ስለዚህ ይሄንን ወንጌል ለመስበክ በምንወጣበት ጊዜ እግዚአብሔር ከኛ ቀድሞ የሚጨርሳቸው፣ ከኛ ቀድሞ እርሻውን የሚያለሰልሰው፣ ከኛ ቀድሞ እግዚአብሔር ልባቸውን የሚያዘጋጃቸው በርካታ ሰዎች በምድራችን በመላው ዓለም እንዳሉ መርሳት የለብንም። ነገር ግን ናፍቆቴ አንድ ነው። እግዚአብሔር በእንቅስቃሴ ውስጥ አለ። እግዚአብሔር ወደ እግዚአብሔር መንግስት የሚገቡ ሰዎችን ሁሉ ያያል ቀድሞ። እነኛ ሰዎች የሚመጡበትን ነገር ሁሉ ያያል። የነጣ አዝመራ እንደሆኑ የመዳን ቀናቸው እንደሆነ ይመለከታል። ለዛም ደግሞ ያዘጋጃቸዋል። ነገር ግን ታዞ ለተዘጋጀው አዝመራ ወንጌል የሚናገር፣ እነሆ ትንሽ ነግረን ብዙ የምንበዘብዛቸው ማህበረሰቦችን ማምጣት የሚሳነን እኛ ጥቂቷን እንኳን ድርሻችን መወጣት ሲሳነን ስለሆነ እባካችሁ አማኞች፣ በተለይ መድኃኒት ያገኛችሁ፣ ብርሃን የበራላችሁ፣ ክርስቶስን ያገኛችሁ፣ ተዘልለን እንኖር ዘንድ እግዚአብሔር ከጨለማ ወደሚደነቅ ብርሃን ያመጣን አማኞች፣ አገልጋዮች፣ ፓስተሮች፣ ወንጌላውያን፣ church የሚመለከታችሁ ሁሉ እግዚአብሔር በምድራችን በስራ ላይ ስለሆነ እንደ ቆርኔሌዎስ የነጣውን አዝመራ የሚመልስ ምክንያት የሚሆን፣ እንደ ኢትዮጵያው ጃንደረባ የሚገባ የምታነበው ገብቶሃል የሚታገለውን ሰው የሚመልስ፣ እንደዛች ልቧ የተከፈተላትን ሴት ወንጌል ነግሮ ወደ እግዚአብሔር መንግስት የሚጨምር የምክንያት ሰው እንድንሆን እግዚአብሔር ምክንያት እንዲያደርገን ለዚህ ጥቂቱን ድርሻችን ደግሞ ለመወጣት እንቅስቃሴ እንድናደርግ እግዚአብሔር ሁላችንንም እንዲረዳን ናፍቆቴ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ይባርካቸው። አሜን።
ብቅ ማለት የሚቻለው የክብሩ መገኘት ሲኖር ነው። አሊያ ያለ እርሱ መገኘት አንችልም አንድ ሰው ማግኘት።
ክቡራንና ክቡራት የዝግጅታችን ተከታታዮች፣ እንግዲህ እስካሁን በነበረን ቆይታ አንዳች ቁም ነገር እንደተካፈላችሁ ተስፋ እናደርጋለን።
እንደ ወትሮውም ደውሉልን፣ አበረታቱን፣ ጸልዩልን። እዚህ screen ኑ ላይ በምታዩት ስልክ ቁጥር ታገኙናላችሁ። እንግዲህ እግዚአብሔር ቢፈቅድና ብንኖር ሳምንት በሌላ ፕሮግራም እንጠብቃችኋለን። ሳምንቱ የበረከት፣ ቀናቶቹ የበረከት ይሆኑላችሁ። ሻሎም።